ህዳር ሲጸዳ ጽዱና ውብ አዲስ አበባን እንፍጠር በሚል መርህ አምስተኛ ዓመት የብልጽግና ፓርቲ ምስረታን ምክንያት በማድረግ በየካ ክፍለ ከተማ ከየወረዳው የተውጣጡ የወጣት ሊግ አደረጃጀቶችና ህብረተሰቡን ያሳተፈ የጽዳት ንቅናቄ በክፍለ ከተማው ወረዳ 5 ተካሂዷል። በንቅናቄ መርሃ ግብሩ የአዲስ አበባ ከተማን ስሟንና የህዝቦቿን ታሪክ የሚመጥን ውብና ጽዱ ማድረግ እንደሚገባ የጠቀሱት የአዲስ አበባ ከተማ አስተዳደር ስራ አስኪያጅ አማካሪ አቶ ይብሬ እስማኤል ይህም ንቅናቄ ተጠናክሮ እንደሚቀጥል ተናግረዋል።
ኢትዮጵያውያንን የሚመጥን ከተማ መሆን መቻል አለበት። ለእኛ ኢትዮጵያውያኖች የቆሸሸ ከተማ፣ የተበሳቆለ ከተማ አይመጥንም። ብዙ ታሪክ ያለን ህዝቦች ስለሆነ፣ ስለዚህ ይህንን ታሪካችንን የሚመጥን፣ ስማችንን የሚመጥን ከተማ እንመሰርታለን። ከተማ ብቻ ሳይሆን ታላቋን ኢትዮጵያንም የመመስረት ህልም ስላለን ይሄንን የምናስቀጥልበት ሂደት ነው የሚሆነው። በዛሬው ዕለት በአካባቢያችን ያለውን ቆሻሻ እናጸዳለን።
ወጣቱ ትውልድ የከተማዋን ብልጽግና ለማረጋገጥ በርካታ ስራዎችን ሲሰራ ቆይቷል ያሉት የብልጽግና ፓርቲ የየካ ክፍለ ከተማ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መገርሳ ገላና እንደ ክፍለ ከተማም የተለያዩ የወጣት አደረጃጀቶችም በጽዳት መርሃ ግብሩ መሳተፋቸውን ተናግረዋል።
ወጣት ሁለንተናዊ የከተማ ብልጽግና ውስጥ የራሱ ሚና ሲጫወት ቆይተዋል። አሁንም እየተጫወተ ነው። የዛሬው ደግሞ አካባቢውን በማጽዳት ጽዱ ከተማ የማድረግ ዓላማ የተሳተፈ ወጣት ነው። በርካታ ወጣቶች እየተሳተፉ ይገኛሉ። እንደ የካ ክፍለ ከተማም እሱን ነው እያደረግን ያለ ነው።
ወጣቱ የኮሪደር ልማቱን ጨምሮ ዘመናዊ ከተማ ለመገንባት ትልቅ ሚና ሲጫወት መቆየቱን የተናገሩት በጽዳት መርሃ ግብሩ የተሳተፉ ወጣቶች ሁላችንም ለአካባቢያችንና ለከተማችን ጽዳት የበኩላችንን መወጣት አለብን ብለዋል።
ወጣቱ እንደሚታወቀው በሀገር ግንባታ ውስጥ ወጣቱ የጎላ ሚና አለ። አሁንም ደግሞ እንደምታየው ከተማችን ውብ፣ ጽዱ አዲስ አበባ እያደረግን እየመጣን ባለንበት ሂደት አሁንም እያደረግን ነው። Already እያደረግን እየሄድንበት ያለ የወጣቱ ድርሻ በጣም ከፍ ያለ ነው። ማለት የአንበሳ ድርሻ አለ የሚባሉ ወጣት ነው። ምክንያቱም በጽዳት፣ በውበት፣ በየትኛውም direction እየተሳተፈ ያለው፣ በግንባታ በሚሰራ ዙሪያ ሁሉም እየተሳተፈ ያለው ወጣት ስለሆነ ወጣቱ ሚና የጎላ ነው፣ ማለት ትልቅ ድርሻ አለ ወጣቱ።
ሁላችን ከአካባቢያችን ጀምረን ሰፈራችን ማጽዳት አለብን። ሰፈራችን ሲጸዳ ደግሞ ከተማችን ይጸዳል። ከተማችን ሲጸዳ አገር ይጸዳል ማለት ነው። ለሁሉም ሰው ጽዳት በጣም ወሳኝ ነገር እና ሁላችን አካባቢያችን መጽዳት አለብን።